የአሜሪካ መንግስት በኢትዮጵያ ሕዝብ ላይ ዳግም ክህደት ፈጸመ። የህዳሴውን ግድብ አጣብቂኝ ውስጥ የሚከት አስገዳጅ ድርድር ተደረገ። በውጭ ጉዳይ ሚኒስትር አቶ ገዱ አንዳርጋቸው የተመራው የኢትዮጵያ መንግስት ከፍተኛ የልዑካን ቡድን በአሜሪካ የገንዘብ ሚኒስትር ጋባዥነት በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ ለፖለቲካ ውይይት ማቅናቱን ከመነሻው ከአዲስ አበባ ቢገልጽም አስገዳጅ ድርድር ፈጽሞ ወደ ሀገሩ ተመልሷል። የአሜሪካ መንግስት በኢትዮ ሶማሌ ጦርነት ለሶማሊያ መንግስት በመወገን በኢትዮጵያ ህዝብ ላይ የፈጸመውን ክህደት ዛሬም ለግብፅ መንግስት ወገንተኛ አቋም በማራመድ በፕሬዝደንት ዶናልድ ትራምፕ በኢትዮጵያ ህዝብ ላይ ዳግም ክህደት ተፈጽሟል። የውጭ ጉዳይ ሚኒስትር አስገዳጅ ስምምነቱን የተለየ ቅርጽ በመስጠት የሰጠው ገለጻ የሚያስተዛዝብ አስገማችም ነው። ይኸውም የኢትዮጵያን ፍትሐዊ አቋም ለማስረዳት አመቺ ሁኔታ መፈጠሩ፣ የተጓተተውን የቴክኒክ ውይይት በተፋጠነ ሁኔታ ለማስቀጠል ከስምምነት መድረሱን ስኬታማ ሲል አስቀምጦታል። የዚህ የውጭ ጉዳይ ሚኒስትር መግለጫ አስገማች የሚያደርገው በናይል ወንዝ አጠቃቀም ላይ የኢትዮጵያ መንግስት የያዘው አቋም የአሜሪካ መንግስት ሳይረዳው ቀርቶት ጥልቅ ትንታኔ በኢትዮጵያ ልዑካን በኩል እንደቀረበ ተደርጎ መገለጹ ነው። ኢትዮጵያ 86% ለናይል ወንዝ የውሃ ድርሻ የምታዋጣ ሀገር መሆኗ የአደባባይ እውነት። ኢትዮጵያ ያቀረበችው ጥያቄ የናይል ውሃን በፍትሐዊነት ለመጠቀም ብቻ። ይህንን የኢትዮጵያን አቋም የአሜሪካ መንግስትም የአውሮፓ መንግስትም የተባበሩት መንግስታትም ሁሉም ዓለም አቀፍ መንግስታትም ያውቁታል፣ ግብጾችም አያጡትም። እንዲሁም ማመዛዘን የሚችል ተቋምም ሆነ ግለሰብ በቀላሉ የሚረዳው ፍትሐዊ አቋም ነው። ስለዚህ ከሚዲያ ፖለቲካ ፍጆታ የዘለለ ትርጉም የማይሰጥ መግለጫ የሚኒስቴር መስሪያ ቤቱ መስጠቱ ግምት ውስጥ ከሚጥለው ውጪ የሚፈይደው ነገር አይኖርም። የስምምነቱ አስገዳጅ ይዘት ሲፈተሽ በውሃ ሚኒስትሮች ደረጃ የሚመራ አራት የቴክኒክ ኮሚቴ ውይይቶች ማድረግ፣ አሜሪካና የዓለም ባንክ በታዛቢነት እንዲገኙ መፍቀድ፣ ህዳር 26 እና ጥር 4 የድርድሩ ደረጃን ለመገምገም በዋሽንግተን ለመገናኘት መስማማት፣ ጥር 6 ከስምምነት ካልደረሱ በ2015 በካርቱም ሶስቱ ሀገሮች የፈረሙት የመሪዎች ስምምነት አንቀጽ 10 አለምንም ቅድመ ሁኔታ ተግባራዊ እንዲሆን መስማማት፣ ይኸውም በቀና ልቦና እንዲደራደሩ የሚጠይቅና በድርድሩ ስምምነት ላይ ካልደረሱ ሶስተኛ ወገን በአደራዳሪነት ጣልቃ እንዲገባ በሶስቱ ሀገሮች ስምምነት የሚጠይቀውን አንቀጽ 10 አለምንም ቅድመ ሁኔታ ተግባራዊ እንዲያደርጉ ተስማምተው ፈርመዋል። የዚህ ስምምነት ሰነድ በህዳሴው ግድብ የውሃ አሞላልና ስራ አጀማመር ዙሪያ የታጠረ ነው። የአሜሪካ መንግስትና የዓለም ባንክ እስከ ጥር 6 ድረስ ከስምምነት ሶስቱ ሀገሮች እንዲደርሱ አስገዳጅ ቀን አስቀምጠዋል። ይህ ማለት የሶስተኛ ወገን ጣልቃ ገብነቱ በይፋ መጀመሩን የሚያበስር ሲሆን በተጨማሪም ለዳግም ጣልቃ ገብነት እንዲረዳቸው ያስቀመጡት አስገዳጅ ስልት ነው። በተጨማሪም የጀነራል አብዱልፈታህ አልሲሲ መንግስት ይዞ የቀረበው ጥያቄ እንኳን በጥር 6 መቼም ከስምምነት የሚደረስ የመደራደሪያ ነጥብ አይደለም። ይኸውም አንደኛ፣ የግድቡ ውሃ ሙሌት በ7 ዓመት እንዲሆንና ኢትዮጵያ በዓመት 40 ቢሊዮን ሜትር ኪዩቢክ ውሃ እንድትለቅ፣ ሁለተኛ፣ ኢትዮጵያ የህዳሴ ግድቡን በምትሞላበት ወቅት በግብፅ የሚገኘው የአስዋን ግድብ ዝቅተኛ የውሃ ይዞታ የግድቡ 165 ሜትር መሆኑን በማረጋገጥ የአስዋንን የውሃ መጠን በዚህ ደረጃ በሚደርስበት ወቅት ኢትዮጵያ በህዳሴው ግድብ ከያዘችው ውሃ ላይ እንድትለቅ የተናጠል ጥያቄ አቅርበዋል። ሶስተኛው ግብፅ ለኢትዮጵያ መንግስትና ህዝብ ያላትን አመለካከት በግልጽ የሚያሳይ ሲሆን ይኸውም የህዳሴው ግድብ የኃይል ማመንጨት ተግባር የግብፅ ባለሙያዎች በሚወከሉበት የጋራ ቡድን መመራት አለበት የሚል ሉዓላዊነትን የሚጥስ ጥያቄ ነው። ግብፅ ያቀረበችውን ጥያቄ በየትኛውም መስፈርት ተቀባይነት የለውም። የኢትዮጵያ መንግስት ይህንን የመደራደሪያ ነጥብ ይቀበላል ተብሎም አይጠበቅም። ስለዚህም የኢትዮጵያ መንግስት የግብፅ የመደራደሪያ ነጥቦች ባይቀበል ወይም ከስምምነት መድረስ ባይችሉ ከአሜሪካ መንግስትና ከዓለም ባንክ የሚጠብቀው ምላሽ ምንድን ነው? ይህም በግልጽ የተቀመጠ የሰፈረ ነገር የለም። የአሜሪካና የዓለም ባንክ ታሪካዊ ዳራ የሚያሳየው ኢትዮጵያ በናይል ወንዝ የመጠቀም ተፈጥሯዊና ህጋዊ መብቶች ቢኖሯትም በናይል ወንዝ ላይ ለሚደረጉ የልማት ስራዎች አንድም ብድር እንዳታገኝ ሲያደርጉ የቆዩ መንግስትና ተቋም ናቸው። ፀሐይ የሞቀው ምክንያታቸው ግብፅ ለአሜሪካ ብሔራዊ ጥቅም ከኢትዮጵያ የተሻለ ተመራጭ አድርገው በመውሰዳቸው ነው። በተለይ ግብፅ ለእስራኤል የሰጠችው እውቅናና የአሜሪካ መንግስት ፍላጎት በመካከለኛው ምስራቅ ለማስፈጸም ተመራጭ አገር ተደርጋ መወሰዷ ከኢትዮጵያ የተሻለ soft power እንዳላት በመከራከሪያነት የሚያነሱ ባለሙያዎች አሉ። በተለይ የዶናልድ ትራምፕ መንግስት የውጭ ግንኙነት ፖሊሲ ከዓለም አቀፍ የሽብር ቡድኖች መከላከል ወደ የቻይናና የሩሲያን ተጽዕኖን የመከላከልና የመቆጣጠር ፖሊሲ ፊቱን በማዞሩ ሌላው ለኃይል አሰላለፉ ለውጥ እንደ አጋዥ ምክንያት ተደርጎ ይወሰዳል። የኢትዮጵያ ሕዝብ የታላቁ የኢትዮጵያ ህዳሴ ግድብ ግንባታ ከአሜሪካ መንግስትና ከዓለም ባንክ ተጽዕኖ በመውጣት በራሱ ገንዘብ የጀመረውን ግንባታ የኢትዮጵያ ስርዓተ መንግስት መሪዎች ለማስቀጠል ካልቻሉ ከታሪክ ተወቃሽነትና ከተጠያቂነት አያመልጡም። የኢትዮጵያ ሕዝብ አሁን ከገባበት የፖለቲካ አጣብቂኝ ውስጥ ፈጥኖ በመውጣት የመንግስትን የመደራደር አቅም መጨመር ካልቻለ የአሜሪካና የዓለም ባንክ ቀጣይ ተጽዕኖች ለመቋቋም የሚያስችለው ጀርባ አይኖረውም።